ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። እንደሚታወቀው የተጫዋቾች የክረምት የዝውውር መስኮት ሊዘጋ በጣት የሚቆጠሩ ቀናቶች ብቻ ተቆጥረዋል። ውድ ተከታታዮቻችን፣ በዚህም ምክንያት ክለቦች በስተመጨረሻ አዳዲስ ተጫዋቾችን በማዘዋወር squad ኣቸውን ለማጠናከር እየሰሩ ነው የሚገኙት። እስካሁን የተጓተቱ ዝውውሮችም የሚጠናቀቁበት ሰዓት የተቃረበ ይመስላል፣ ወይም ደግሞ fail የሚያደርጉበት ጊዜ ማለት ነው። በዚህም ምክንያት በርካታ የዝውውር ዜናዎች እየወጡ ነው የሚገኙት። እኛም ለዛሬ more ለመጠናቀቅ የተቃረቡ የሚመስሉ አዳዲስ የዝውውር መረጃዎችን ወደ እናንተ ልናደርስ መጥተናል። ውድ ተከታታዮቻችን፣ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንድትቀላቀሉን እንፈልጋለን። ሁላችሁም ደግሞ like በማድረግ እንድታበረታቱን እንፈልጋለን። ቴሌግራም እና ቲክቶክ ላይም መከተል ትችላላችሁ እኛን ማለት ነው። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። በቅድሚያ እንግዲህ የምናገኘው የዝውውር ዜና የሚሆነው የክሪስቲያኖ ሮናልዶ ጉዳይ ነው። ውድ ተከታታዮቻችን፣ ክርስቲያኖ ሮናልዶ እንግዲህ እንደምናውቀው በማንቸስተር ዩናይትድ ቤት ከዚህ ቀደም በ2000ዎቹ መጀመሪያ 2003 አካባቢ በሰር አሌክስ ፈርጉሰን ጊዜ ነበር የመጣው ወደ ዩናይትድ ቤት። በዛም ስኬታማ የሚባሉ 5 ዓመታትን ካሳለፈ በኋላ ወደ ሪያል ማድሪድ፣ ከዛ ደግሞ ወደ ዩቬንትስ አቅንቶ በስተመጨረሻ ባለፈው አመት ደግሞ በኦሌ ጉናር ሶልሻየር ጊዜ ማለት ነው ወደ ማንቸስተር ዩናይትድ ባልተጠበቀ ሰዓት መመለሱ የሚታወስ ነው። ያለፈውን አንድ አመትም በዩናይትድ ቤት በግሉ ጥሩ ለመንቀሳቀስ ሞክሯል ማለት እንችላለን። የቡድኑ top scorer ም ነው ክርስቲያኖ ሮናልዶ። So ዩናይትድ እንደ ቡድን ምንም እንኳን ደካማ አመትን ባለፈው አመት ያሳለፈ ቢሆንም ያው ስድስተኛ ደረጃ ይዞ ነው ያጠናቀቀው፣ የዩሮፓ ሊግ ተሳታፊም የሚያደርገውን ውጤት ማለት ነው። ክርስቲያኖ ግን በግሉ ጥሩ contribute አድርጓል ማለት እንችላለን። በሻምፒየንስ ሊግ ወሳኝ ጨዋታዎች ላይ ወሳኝ የሚባሉ ጨዋታ ቀያሪ፣ ውጤት ቀያሪ የሆኑ ግቦችን ሲያስቆጥር እናስታውሳለን። በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይም እንዲሁ ማለት ነው። በኦሌ ጉናር ሶልሻየር ጊዜ ክርስቲያኖ ሮናልዶ ጥሩ ነበር ማለት ይቻላል። ከራልፍ ራንግኒክ አንጻር ስንመለከተው more በኦሌ ጊዜ የተሻለ ነበር ማለት እንችላለን። ሆኖም አሁን አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ የክርስቲያኖ ሮናልዶ ስም ከማንቸስተር ዩናይትድ ጋር እንደሚለያይ መነገር የጀመረው ገና እግራቸው እንደረገጠ ነበር። ኤሪክ ቴንሃግ እንደምታስታውሱት በ pre-season ጨዋታዎች ላይ ማንቸስተር ዩናይትድ ባደረጋቸው tour ኦች ወደ ተለያዩ ሀገሮች እንዲሁም አህጉሮች ማለት ነው ክርስቲያኖ ሮናልዶ አብሮ አልተጓዘም ነበር። በመጀመሪያ ማንቸስተር ዩናይትድ ወደ ታይላንድ ነበር ኤዥያ ያመራው፣ ከሊቨርፑል ጋር 4-0 ያሸነፈው የመጀመሪያ የቴንሃግ ጨዋታ ማለት ነው። የ pre-season የቅድመ ውድድር ዝግጅት ጨዋታ እዛ ላይም አልነበረም። ወደ ኦስትሬሊያ የማንቸስተር ዩናይትድ squad ሲጓዝ፣ ወደዛ ሲጓዝ አብሯቸው ያቀናል ተብሎ ሲነገር ነበር። ወደዛም ክርስቲያኖ አልተጓዘም ነበር። ወደ ኖርዌይ አቅንተው ከአትሌቲኮ ማድሪድ ጋር ሲጫወትም አብሯቸው አልነበረም ክርስቲያኖ ሮናልዶ። እንደምታስታውሱት በወቅቱ አሰልጣኝ ኤሪክ ቴንሃግ ሲጠየቁ የ family ጉዳይ ነው፣ የቤተሰብ ጉዳይ ስላለበት ነው እያሉ ሲያስተባብሉ እንደነበረ ይታወሳል። ሆኖም ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት ማለት ነው በነበረው የመጨረሻ የቅድመ ውድድር ዝግጅት ጨዋታ፣ ማለትም ከስፔኑ ራዮ ቫይካኖ ጋር ተጫውቶ 1 አቻ በተለያየበት ጨዋታ ማለት ነው፣ ኦልድ ትራፎርድ ላይ በነበረው ጨዋታ ክርስቲያኖ ሮናልዶ እንደነበረ እናስታውሳለን። የመጀመሪያውን አጋማሽ ነበረ የተጫወተው እርግጥ። ከዛም half ላይ ሲቀየር ብዙ ደጋፊዎችንም ባስከፋ መልኩ CR7 ጨዋታውን አቋርጦ ወደ መኖሪያ ቤቱ እንደሄደ ሁላችሁም የምታስታውሱት ነው። ከዛ በኋላ ወደ ማንቸስተር ዩናይትድ ሁነኛ ፈተና ሲገባ ማለት ነው፣ ማለትም የእንግሊዝ ፕሪሚየር ሊግ ጨዋታዎችን ኤሪክ ቴንሃግ ሲያደርጉ ክርስቲያኖ ሮናልዶን ዋና ዋና ተጫዋቻቸው እንዳልሆነ ተመልክተናል ባለፉት ጊዜያት ላይ። ምክንያቱም ማለት ነው ባለፉት ሶስት ጨዋታዎች ላይ ክርስቲያኖ ሮናልዶ በአንድ ጨዋታ ብቻ ላይ ነው የመጀመሪያ 11 አሰላለፍ ውስጥ የገባው። ሁለተኛው ይሄ ከብሬንትፎርድ ጋር 4-0 ማንቸስተር ዩናይትድ የተሸነፈበት ጨዋታ ማለት ነው። ከዛ ውጪ በመጀመሪያው ጨዋታ ላይም bench ነው የነበረው እንደምታስታውሱት ከብራይተን ጋር በነበረው ጨዋታ፣ እንዲሁም መጨረሻ ላይ በነበረው ደግሞ ከሊቨርፑል ጋር በነበረው ጨዋታ ማለት ነው። More ከ80 ደቂቃ በኋላ ነበር እንደውም ተቀይሮ የገባው። So የብራይተኑ የተሻለ ነበር ማለት እንችላለን። ቢያንስ second half ኡን ተጫውቶ ነበር። ይህም ደግሞ የቴንሃግ የቋሚ 11 እቅድ ውስጥ እንደሌለ ክርስቲያኖ ሮናልዶ ጠቋሚ ነው። እርግጥ እሱም ማንቸስተር ዩናይትድ መቆየት እንደማይፈልግ ሲነገር ከቆየ ሰንበትበት ብሏል። ከራዮ ቫይካኖ ጨዋታ በፊት፣ ይሄ የ pre-season ኡ የመጨረሻ ጨዋታ ላይ ማለት ነው፣ ወደ ካሪንግተን ወይም የማንቸስተር ዩናይትድ የልምምድ መስሪያ ቦታ ሲመጣ ማለት ነው ከወኪሉ ዦርጌ ሜንዴዝ ጋር ነበር የመጣው። በዛም ከማንቸስተር ዩናይትድ የበላይ አመራሮች ጋር ከክለቡ የሚለቅበትን መንገድ facilitate እንዲያደርጉለት ነበር ወኪሉን ዦርጌ ሜንዴዝን ይዞ መጥቶ የነበረው። ሆኖም ግን ማንቸስተር ዩናይትድ በወቅቱ ሊለቀው ባለመፈለጉ እስካሁን ድረስ መቆየቱ ይታወቃል። ክርስቲያኖ ሮናልዶ more ሻምፒዮንስ ሊግ ላይ የሚሳተፍ ክለብ መጫወት እንደሚፈልግ ነው እየተነገረ የሚገኘው። በቴንሃግ ያጨዋወት ስልት ስርም ደግሞ መቀጠል ለክርስቲያኖ ሮናልዶ አዋጭ አይመስልም። ምክንያቱም ባለፉት ጨዋታዎች ላይ እንደተመለከትነው ማንቸስተር ዩናይትድ even በተሸነፈባቸው ጨዋታዎች፣ specially ደግሞ ቴንሃግ በአያክስ አምስተርዳም ሲከተሉት የነበረውን የአጨዋወት ስልት ስንመለከት more offensive የሆነ football እና intensity ያለው football ነው መጫወት የሚፈልጉት። ለዛ አይነት ያጨዋወት ስልት ደግሞ ክርስቲያኖ ሮናልዶ ያን ያህል fit ያደርጋሉ የሚለው አጠራጣሪ ነው። ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ ለበላይ አመራሮቹም እንደነገራቸው ሲነገር ነበር። አሁን ጥያቄው ቀጣይ ማረፊያው የት ሊሆን ይችላል የሚለው ነበር። በትናንትናው ዕለት እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ክርስቲያኖ ሮናልዶ ወደ እናት ክለቡ፣ ወደ የመጀመሪያ ክለቡ፣ 2003 ላይ ወደ ማንቸስተር ዩናይትድ ከመምጣቱ በፊት ወደ ነበረበት የሀገሩ ክለብ ስፖርቲንግ ሊዝበን ለመዘዋወር መቃረቡ ነው እየተነገረ የሚገኘው። ክርስቲያኖ እንግዲህ ከወራት በኋላ 38ኛ አመቱ ላይ ነው አመቱን ይይዛል። So more ለ retirement ም እየተጠጋ ነው ማለት እንችላለን። እርግጥ እሱ እስከ 40 ዓመት ይጫወታሉ ይላል። In fact መጫወት የሚያችለው skill ም አለው። አሁን ባለው ስታንዳርድ ራሱ በማንቸስተር ዩናይትድ ደረጃ ከተጫወተ ሌሎች ታላላቅ ክለቦችም of course ይፈልጉታል። ከወደ ጣሊያን፣ እንግሊዝ ውስጥም ቼልሲ እንደሚፈልጉ ሲነገር ነበር። So በዛ ስታንዳርድ የመጫወት potential ስላለው እስከ 40 ዓመቱ የሚጫወት ይመስላል። ሆኖም ግን ክርስቲያኖ ሮናልዶ አሁን ወደ ልጅነት ክለቡ ስፖርቲንግ ሊዝበን የመጓዝ እድሉ ሰፊ ይመስላል። የስፖርቲንግ ሊዝበን አመራሮቹም በግል ከክርስቲያኖ ሮናልዶ እንዲሁም ደግሞ ከወኪሉ ጋር መነጋገራቸው ነው እየተዘገበ የሚገኘው። በማንቸስተር ዩናይትድ የአንድ ዓመት ኮንትራት ይቀረዋል። ሆኖም ግን ማንቸስተር ዩናይትድ ተጫዋቹን ፍላጎት ስለሌለው የመቆየት ያን ያህል ያቆየዋል ተብሎ አይጠበቅም። ክርስቲያኖ ሮናልዶ እንግዲህ በትናንትናው ዕለት በልምምድ ሜዳ ላይ ከካዜሚሮ ጋር ልምምድ ሲሰራ ታይቷል። በዛ ላይም እየተጨዋወቱ እየተቃለዱ ከአዲሱ ፈራሚ ካዜሚሮ ጋርም ታይተው ነበር። ሆኖም ግን የክርስቲያኖ ሮናልዶ እና የማንቸስተር ዩናይትድ ነገር በቀጣይ ቀናት ውስጥ የሚያበቃ ይመስላል። ወደ ሌሎች ክለቦች ከመሸጋገራችን በፊት እዛው ማንቸስተር ዩናይትድ ጋር እንቆይና የብራዚላዊውን የመስመር አጥቂ አንቶኒ የዝውውር አሁናዊ ጉዳይ እንመልከት። ውድ ተከታታዮቻችን፣ ይህ ተጫዋች እንግዲህ በአያክስ አምስተርዳም ቤት ባለፉት ዓመታት ጥሩ የሚባል ጊዜን ያሳለፈ ተጫዋች ነው። ገና 22 ዓመቱ ላይ የሚገኝ ብራዚላዊ ነው። ይህ ተጫዋች እንግዲህ ከዚህ በፊትም ከኤሪክ ቴንሃግ ጋር በአያክስ አምስተርዳም ቤት ባለፈው ዓመትም ጭምር ስኬታማ የሚባል ጊዜን ያሳለፈ ነው። አያክስ አምስተርዳም እንግዲህ በሆላንድ እግር ኳስ ውስጥ ሀያል የሚባል ክለብ እንደሆነ እናውቃለን። ሆኖም ግን ባለፉት ዓመታት ከፒኤስቪ ኤንድሆቨን እንዲሁም ከፌይኖርድ ጋር ያለውን gap እጅጉን በማስፋት ጠንካራነቱን more አጠናክሯል ማለት እንችላለን። ከዚህ በፊት ከነበረው ፈተና አንጻር ስንመለከት፣ አሁን ባለፈው ዓመት እንኳን ስንመለከት አያክስ አምስተርዳም እጅግ በጣም ሰፊ በሆነ gap ነው ፒኤስቪን እንዲሁም ፌይኖርድን በማስከተል በሰፊ gap ነው ስኬታማ ጊዜን ማሳለፍ የቻለው። በዚህ ቡድን ውስጥ ደግሞ፣ በኤሪክ ቴንሃግ ቡድን ውስጥ ማለት ነው፣ ከነበሩ ቁልፍ ተጫዋቾች መካከል አንቶኒ አንዱ እንደነበረ እናውቃለን።
ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በስፋት ከተለያዩ ተጫዋቾች ጋር ስማቸው ሲያያዝ ቆይተዋል። ወደ ማንቸስተር ዩናይትድ ለማዘዋወርም የተለያዩ ተጫዋቾች እንደሚፈልጉ እናውቃለን። በዋናነት አብዛኛው አይናቸውን የጣሉባቸው ተጫዋቾች ደግሞ የአያክስ አምስተርዳም ውጤቶች የሆኑ ተጫዋቾች ናቸው እና ፍራንኪ ደዮንግም ቢሆኑ ከዚህ ቀደም በአያክስ አምስተርዳም የሰለጠኑ ናቸው። እንደሚታወቀው ከኤሪክ ቴንሃግ ጋርም ከ2018 አካባቢ አብሮ ሰርቷል። ፍራንኪ ደዮንግም ቢሆን ማለት ነው። አንቶኒ አሁን ያለውን current የዝውውር ነገር ስንመለከት ማለት ነው፣ ወደ ማንቸስተር ዩናይትድ ለመምጣት የቀናት ጊዜ ቀረው ይመስላል። በሚቀጥሉት ሰዓታት ውስጥ፣ በሚቀጥሉት 2-3 ቀናት ውስጥ የዚህ ተጫዋች ዝውውር፣ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ማለት ነው፣ የመጠናቀቁ ጉዳይ አይቀሬ ይመስላል። ማንቸስተር ዩናይትድ እንግዲህ 76 ሚሊዮን ፓውንድ ነበር ለዝውውሩ መድቦ ያቀረበው ለአያክስ አምስተርዳም ማለት ነው። ሆኖም ግን አያክስ እስካሁን ድረስ ይህንን የዝውውር ሂሳብ ሊቀበለው አለመቻሉ የሚታወቅ ነው። ተጫዋቹ ከማንቸስተር ዩናይትድ ጋር በግል ጉዳይ መስማማቱ ተነግሯል። ከዚህ በፊትም ይህ ጉዳይ በስፋት ሲነሳ ነበር። ባለፈው እንዲያውም ማንቸስተር ዩናይትድ ሊቨርፑልን ባሸነፈበት ጨዋታ ላይ ከወኪሉ ጋር በመሆን የማንቸስተር ዩናይትድን ጨዋታ ሲመለከቱ ኢንስታግራም ገጻቸው ላይ መለጠፋቸው የሚታወቅ ነው። Celebrate ሲያደርጉም ጭምር ማንቸስተር ዩናይትድ ግብ ሲያስቆጥር፣ ይህም ደግሞ ምን ያህል ተጫዋቹ ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት እንዳለውም የሚያሳይ ጠቋሚ ነገር ነው። አያክስ አምስተርዳም ላይም ያለውን ተቃውሞ፣ ማለትም ወደ ማንቸስተር ዩናይትድ የሚያደርገውን ጉዞ ቶሎ facilitate ባለማድረጉ ማለት ነው፣ የአያክስ አምስተርዳም ቡድን ላይም ተጫዋቹ ተቃውሞን እየገለጸ እንደሚገኝ እናውቃለን። ከዚህ ቀደም ባለፈው ሳምንት ላይ ማለት ነው፣ እንደምታስታውሱት ይህ ተጫዋች በልምምድ ሜዳ ላይ ተገኝቶ ነገር ግን ከተጫዋቾች ጋር training ሳይሰራ በቀጥታ ጂም ውስጥ ብቻ በመግባት የጂም ስራዎችን በመስራት ከተጫዋቾች ጋር በጋራ የሜዳ ላይ training ሳይሰራ ወደ መኖሪያ ቤቱ በመሄድ ተቃውሞን መግለጹ የሚታወስ ነው። አሁን ማንቸስተር ዩናይትድ አዲስ proposal ለአያክስ አምስተርዳም ሊያቀርብ እንደሚችል ተነግሯል። የአያክስ አምስተርዳሙ head coach የሆኑት አልፍሬድ ሼርለር እኛ አሁንም ቢሆን መልቀቅ አንፈልግም፣ አንቶኒ በክለባችን እንደሚቆይ confident ነን ወይም እርግጠኛ ነን ብለዋል። በትናንትናው ዕለት ማለት ነው። Reject አድርገውታል እስከ 76 ሚሊዮን ፓውንድ ማንቸስተር ዩናይትድ ለዝውውሩ ያቀረበውን ሂሳብ ማለት ነው። So ማንቸስተር ዩናይትድ አሁን አዲስ proposal ለማቅረብ ነው እየተሰናዳ የሚገኘው። ተጫዋቹ ገና 22 ዓመቱ እንደመሆኑ ለረዥም ዓመታትም ሊያገለግል የሚችል potential ያለው ተጫዋች ነው። አያክስ አምስተርዳም ቤትም ይህንን ጥሩ quality ያለው ተጫዋች እንደሆነ እንዲሁም ለኤሪክ ቴንሃግ ያጨዋወት ስልት ተጫዋች እንደነበረም አሳይቷል ተጫዋቹ ማለት ነው። ማንቸስተር ዩናይትድ እንግዲህ አንቶኒ የመስመር አጥቂ እንደሆነ ይታወቃል። ዩናይትድ ባለፉት ሶስት ጨዋታዎች ላይ ሊቨርፑልን አሸነፈ እንጂ ባለፉት ሁለት የመጨረሻ ከሊቨርፑል በፊት በነበሩ ሁለት ጨዋታዎች ላይ ደግሞ specially ዩናይትድ ተዳክሞ ተመልክተናል ሁላችንም ማለት ነው። በሁሉም department ኦች ላይ እርግጥ ትንሽ ደከም ብሎ ነበር የጀመረው ማንቸስተር ዩናይትድ። ሆኖም የመስመር አጥቂዎችም ነገር ጥያቄ ምልክት ውስጥ የሚያስገባ እንደሆነ እናውቃለን። ሳንቾ እና ራሽፎርድን ነው ባለፉት ጊዜያት ላይ አሰልጣኙ ሲጠቀሙ የተመለከትነው። እርግጥ በሊቨርፑሉ ጨዋታ ላይ በመጀመሪያው አጋማሽ ኢላንጋን በቀኝ መስመር ላይ አስገብተው ራሽፎርድን ደግሞ 9 ቁጥር አድርገውት ነበር የተጫወቱት። ከዛ second half ላይ ራሽፎርድን ወደ winger ነት መልሰው ማርሲያልን ደግሞ 9 ቁጥር ላይ ነበር ያስገቡት። ግን still ማንቸስተር ዩናይትድ በመስመር አጥቂ ላይ ትንሽ እጥረት ያለበት ይመስላል። እንደምታስታውሱት በብራይተኑ እንዲሁም በብሬንትፎርዱ ጨዋታ ላይ ደካማ የሚባል እንቅስቃሴ ካሳዩ ተጫዋቾች መካከል ዋነኞቹ የነበሩት ሳንቾ እና ራሽፎርድ እንደነበሩ እናስታውሳለን። ሳንቾ እንዲያውም በመጀመሪያው ጨዋታ ከ10 rate የተደረገው 3 ከ10 እንደነበረ የምናስታውሰው ነው። ከሊቨርፑል ጋር በነበረው ጨዋታ ግን more በ motivation ነበር ሲጫወቱ የነበረው። በዛ ምክንያት ጥሩ ተንቀሳቅሷል ማለት እንችላለን። ሳንቾ ግብ ያስቆጠረ ቢሆንም ጨዋታው ላይ ያን ያህል active ነበር ማለት እንኳን ያስቸግራል ማለት ነው። So ሁለቱ የ winger ኦች ሳንቾ እና የራሽፎርድ ጉዳይ፣ specially ደግሞ የራሽፎርድ ጉዳይ ያን ያህል የሚያስመካ እንዳልሆነ እናውቃለን። በዚህም ምክንያት ነው ማንቸስተር ዩናይትድ የመስመር አጥቂ ወይም winger በዋናነት የሚፈልግበት ምክንያት። በዛ ላይ ደግሞ winger ኦቹ ተጫዋቾች በጣም ፕረስ የሚያደርጉ መሆን እንዳለባቸው ይታወቃል። እርግጥ ሳንቾ እና ራሽፎርድ speed ያላቸው ተጫዋቾች እንደሆኑ ሁላችንም የምናውቀው ነው። ሆኖም ግን ለኤሪክ ቴንሃግ ያጨዋወት ስልት በዛ የተቃኙ እንዳልሆኑ ግን ሁላችንም እናውቃለን። ራልፍ ራንግኒክም ከፍተኛ የሆነ intensity ሲከተሉ እንደነበር እናስታውሳለን። ሆኖም ግን ብዙ ተጫዋቾች ያንን ያጨዋወት ስልት adapt ማድረግ አቅቷቸው እንደነበር እናስታውሳለን። አሁን ደግሞ በኤሪክ ቴንሃግ ስር አሁን ወደ momentum ኡ እየገባ ያለ ይመስላል። እርግጥ ማንቸስተር ዩናይትድ ማለት ነው በሊቨርፑል ጨዋታ ድል መቀናጀቱን ተከትሎ በቀጣይ ጨዋታዎች ላይ ግን ምን ያህል ስኬታማ ሊሆን ይችላል የሚለው አሁንም ቢሆን ጥያቄ ምልክት ውስጥ የሚገባ ነው የሚሆነው። የመስመር አጥቂ ጉዳይ ደግሞ ዋነኛ የማንቸስተር ዩናይትድ priority በመሆኑ አንቶኒ ላይ አሁንም ዩናይትድ ያለውን ጥረት አጠናክሮ የቀጠለ ነው የሚገኘው። አዲስ proposal ም ለአያክስ አምስተርዳም በሚቀጥሉት ቀናት እንደሚያስገባና ይህ ዝውውርም በቀጣይ ቀናት ይፋ እንደሚሆን ይጠበቃል። በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግ ስኬታማ ይሆናሉ ተብለው ከሚጠበቁ ክለቦች መካከል of course ማንቸስተር ሲቲ አንዱ እንደሆነ እርግጥ ነው። የፔፕ ጓርዲዮላው ሲቲ እንግዲህ በተለይ ደግሞ ባለፉት 10 ዓመታት፣ almost 12 13 ዓመታት ማለት እንችላለን፣ ከፈረንጆቹ 2011 12 season በኋላ specially በእንግሊዝ እግር ኳስ ላይ እጅግ በጣም dominant እየሆነ የመጣ ክለብ ነው ማለት እንችላለን። ያለፉትን 10 ዓመታት ወደኋላ ስንመለከት በእንግሊዝ እግር ኳስ እንደ ማንቸስተር ሲቲ ያለ ስኬታማ ክለብ የለም ማለት እንችላለን። በዋንጫዎች ስኬት ስንመለከት ማለት ነው። ሲቲ እንግዲህ በዚህ ዓመት በርካታ ተጫዋቾችን መልቀቁን ተመልክተናል። ወሳኝ የሚባሉ ተጫዋቾችንም ጭምር፣ ለምሳሌ ራሂም ስተርሊንግን አይነት ባለፉት ጊዜያት በማንቸስተር ሲቲ ቤት ጠንካራ እንቅስቃሴ ሲያደርጉ የነበሩ፣ ወሳኝ ሚና የነበራቸውን አይነት ተጫዋቾች ለቋል። በአንጻሩ ደግሞ ኤርሊንግ ብራውት ሃላንድን የመሰለ በሪያል ማድሪድም ጭምር ሲፈለግ የነበረ ወሳኝ የሚባል ተጫዋችንም ጭምር ማዘዋወሩን ደግሞ ተመልክተናል። በዚህ የዝውውር መስኮት ከማንቸስተር ሲቲ ጋር ይለያያሉ ተብሎ በስፋት ሲነሳ ከነበሩ ተጫዋቾች መካከል አንደኛው የነበረው ፖርቹጋላዊው አማካኝ በርናርዶ ሲልቫ እንደሆነ ሁላችንም የምናውቀው ነው። ይህ ተጫዋች እንግዲህ በማንቸስተር ሲቲ ቤት በአሁኑ ሰዓት በቋሚነት ቋሚ 11 ውስጥ የመግባቱ ነገር ያን ያህል stable አይደለም ማለት ነው። እርግጥ ይሰለፋል በብዙ ጨዋታዎች ላይም፣ ግን ያን ያህል stable አይደለም። ፔፕ ጓርዲዮላ ማህሬዝንም ጭምር በብዙ ጨዋታዎች ላይ ይጠቀማል። በቋሚነት ተሰላፊ የሆነ ተጫዋች አይደለም በርናርዶ ሲልቫ ማለት ነው። በዚህም ምክንያት ከማንቸስተር ሲቲ ጋር መለያየት እንደሚፈልግ በስፋት ሲነገር ቆይቶ ነበር። ሁላችሁም እንደምታስታውሱት በተለይ ደግሞ የካታላኑ ክለብ ባርሰሎና ይህንን ተጫዋች ለማዘዋወር በተደጋጋሚ ጥረት ሲያደርግ እንደነበረ ሁላችንም የምናስታውሰው ነው። ፔፕ ጓርዲዮላም ከተጫዋቹ ጋር ጥሩ ግንኙነት ያለው ቢሆንም ግን ክለቡን መልቀቅ የሚፈልግ ከሆነ let him go ማለቱ የሚታወስ ነው። ሌላኛው ፈላጊው የነበረው የዚህ ተጫዋች ደግሞ ፓሪስ ሰን ጀርመን እንደሆነ ይታወቃል። ፔዤ እንግዲህ ባለፉት ጊዜያት ላይ በፈረንሳይ እግር ኳስ ላይ እጅግ በጣም ከፍተኛ የሆነ ሚናውን እያሳረፈ ያለ ክለብ ነው። ከፍተኛ የሆነ ኢንቨስትመንት የሚያወጣ ክለብም እንደሆነ እናውቃለን። Specially ደግሞ ለኔይማር ያወጣው 221 ሚሊዮን ዩሮ ደግሞ ምንጊዜም በእግር ኳስ ታሪክ ውዱ ክፍያ የዝውውር ሂሳብ እንደሆነ እናውቃለን። ማንቸስተር ሲቲ ስለ በርናርዶ ሲልቫ ዝውውር ስንመለስ ማለት ነው፣ ማንቸስተር ሲቲ ለበርናርዶ ሲልቫ ከፓሪስ ሰን ጀርመን 70 ሚሊዮን ዩሮ ወይም ደግሞ 59 ሚሊዮን ፓውንድ ቀርቦለት ውድቅ ማድረጉ ነው የተነገረው። ፔዤ እንግዲህ እርግጥ በፈረንሳይ እግር ኳስ ላይ dominant መሆን ችሏል። ባለፉት ጊዜያት ላይ በርካታ superstar ኦች ያሉት ክለብ ነው። ከሌሎች ክለቦች ጋር ያለው gap ም እጅግ በጣም ሰፊ ነው። ከነ ማርሴ፣ ከነ ሊዮ፣ ከነ ኒስ ጋር ያለው gap እጅግ በጣም ሰፊ ነው። በዚህም dominant መሆን ችሏል። ነገር ግን በአውሮፓ ሻምፒዮንስ ሊግ ላይ ግን ፓሪስ ሰን ዠርማን ስኬታማ መሆን አልቻለም። Midfield ኡ ደግሞ ባለፉት 2 ዓመታት specially ስንመለከት ትንሽ እየተዳከመ የመጣ ይመስላል። እነ ማቲዩዲ የሉም። አንዳንድ ወሳኝ የሚባሉ ተጫዋቾቹ የሉም። እንደሚታወቀው ቬራቲ ነው አሁን high profile የሆነ midfielder ያለው ፓሪስ ሰን ዠርማን ውስጥ ማለት ነው። በዚህም ምክንያት አዳዲስ midfield ኦችን የማዘዋወር ፍላጎት አለው ፔዤ። በዋናነት የሚፈልገው ደግሞ በርናርዶ ሲልቫን መሆኑን ታይምስ አስነብቧል። ሆኖም ግን ፓሪስ ሰን ዠርመን ለተጫዋቹ የመደበውን 70 ሚሊዮን ዩሮ ማንቸስተር ሲቲ ውድቅ አድርጎታል። ቼልሲ በዘንድሮ የዝውውር መስኮት የተከላካይ ስፍራ ላይ በርካታ ተጫዋቾችን የለቀቀ ክለብ እንደሆነ እናውቃለን። ሩዲገርን፣ ክሪስቴንሰንን ለቋል በዘንድሮ አመት ማለት ነው። በዚህም ምክንያት ከፍተኛ የሆነ የተከላካይ ስፍራ እጥረት ገጥሞታል ማለት እንችላለን። እስካሁንም ያዘዋወረው ኩሊባሊን ነው እንደምናስታውሰው። እርግጥ ይህ ዝውውር እጅግ በጣም ትልቅ የሚባል ዝውውር እንደሆነ እናውቃለን። ሆኖም ግን ካሊዶ ኩሊባሊ ገና በመጀመሪያው በሁለተኛው ጨዋታ ማለት ነው፣ ገና በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታዎች ከሊድስ ዩናይትድ ጋር በነበረው ሶስተኛ ሳምንት ጨዋታ ላይ በቀይ ካርድ ከሜዳ መሰናበቱን ተመልክተናል። በዚህም ምክንያት more ቀውስ ውስጥ እየገባ ይመስላል ቼልሲ። በውጤትም ደረጃ ስንመለከተው ባለፉት ጊዜያት ላይ ጥሩ አይደለም ቼልሲ ማለት እንችላለን። 4 ነጥብ ነው ከሶስት ጨዋታዎች መሰብሰብ የቻለው። በዚህ ምክንያት አጀማመሩ ያን ያህል አመርቂ ነው ማለት አንችልም። ቼልሲ ባለፉት ጊዜያት በዋናነት በተከላካይ ስፍራ ላይ ስሙ ሲያያዝ የቆየው ከሌስተር ሲቲው የ21 ዓመት ፈረንሳዊ ተከላካይ ዌስሊ ፎፎና ጋር እንደሆነ ሁላችንም የምናስታውሰው ነው። ይህ ተጫዋች ገና ወጣት የሚባል በሀያዎቹ መጀመሪያ ያለ ተጫዋች ነው። ሆኖም ግን የዝውውር ሂሳቡ የሚቀመስ አልሆነም። ሌስተር ሲቲ እንደምናውቀው ከዚህ በፊት ለማንቸስተር ዩናይትድ ሃሪ ማጓየርን 80 ሚሊዮን ፓውንድ መሸጡን እናስታውሳለን። ይሄ ደግሞ የተከላካዮች የምንጊዜም ሪከርድ ዋጋ እንደሆነ እናውቃለን። እርግጥ ይህ failure ነው ለማንቸስተር ዩናይትድ። ባለፉት ጊዜያት የነበረውን performance ስንመለከት ሃሪ ማጓየር 80 ሚሊዮን ፓውንድ worth የሚያደርግ ተጫዋች እንዳልሆነ አሳይቷል። አሁንም ሌስተር አዲስ ተጫዋች ተከላካይ ሲሸጥ ደግሞ የሃሪ ማጉዌርን የራሱን ሪከርድ የተቀበለውን ገንዘብ ሪከርድ በማሻሻል ከ80 ሚሊዮን ፓውንድ በላይ እንዲከፈለው ነው እየጠየቀ የሚገኘው። ከዚህ በፊት እንደምታስታውሱት 75 ሚሊዮን ፓውንድ ድረስ ቼልሲ ለዌስሊ ፎፎና ዝውውር proposal አቅርቦ ለሌስተር ሲቲ አቅርቦለት ነበር። ሆኖም ግን ቀበሮዎቹ ይህንን የዝውውር ሂሳብ ሊቀበሉት አልቻሉም። More add ተደርጎ ነው አሁንም እንዲመጣ የሚፈልጉት። በዚህም ምክንያት ቼልሲ ባለበትም ከፍተኛ የሆነ የተከላካይ እጥረት ምክንያት በሚቀጥሉት ቀናት ላይ more ገንዘብ ጨምሮ ይህንን ዝውውር ለማጠናቀቅ አዲስ proposal ለሌስተር ሲቲ እንደሚያቀርብ ተነግሯል። በእንግሊዝ ፕሪሚየር ሊግ ከሚጠበቁ ጨዋታዎች መካከል አርሰናል በሜዳውና በደጋፊው ፊት ፉልሃምን የሚያስተናግድበት ጨዋታ ነው። ይህ ጨዋታ ቅዳሜ ምሽት 1 ሰዓት ተኩል የሚደረግ ጨዋታ ነው የሚሆነው። አርሰናል እንግዲህ በዘንድሮ ዓመት እጅግ በጣም አስደናቂ የሆነ አጀማመር ነው የጀመረው። ሶስቱንም ጨዋታዎች በማሸነፍ የሊጉ መሪ ነው በአሁኑ ሰዓት አርሰናል። ጨዋታዎችን ማሸነፉ ብቻ ሳይሆን ያሸነፈበት መንገድም ደግሞ እጅግ በጣም አሳማኝ በሆነ የአጨዋወት መንገድ ነው ማለት እንችላለን። በሶስቱም ጨዋታዎች ላይ specially ደግሞ ሴልኸርስት ፓርክ ላይ ተጉዞ በመጀመሪያው ጨዋታ 3 ነጥብ የወሰደበት የክሪስታል ፓላሱ ጨዋታ more አርሰናል ምን ያህል ጠንካራ እንደሆነም ጭምር ያሳየ ነበር ማለት እንችላለን። ሚኬል አርቴታ ባለፈው አመት ወደ አርሰናል ከመጣ በኋላ መድፈኞቹ ለውጥ ላይ እንደነበሩ እናስታውሳለን። ባለፈው አመትም አርቴታ ከመጣ በኋላ more አርሰናል promising የሚባል ወይም ደግሞ ተስፋ ሰጪ የሚባል እንቅስቃሴ ነው በእንግሊዝ ፕሪሚየር ሊግ ላይ ሲያሳይ የነበረው። በዘንድሮ አመት ደግሞ more እጅግ በጣም ተጠናክሮ ነው የተመለከትነው። አዳዲስ ያዘዋወራቸው ተጫዋቾችም ምን ያህል የተጠኑ እንደነበሩ ባለፉት ጨዋታዎች ላይ ተመልክተናል። ዋነኛ የሚባል performers ነው የነበሩት እነዚህ አዳዲስ ተጫዋቾች። ለምሳሌ ዚንቼንኮን ብንመለከት ባለፉት ሶስት ጨዋታዎች ላይ አርሰናል ሲያሸንፍ ቁልፍ ሚና ከተጫወቱ ተጫዋቾች መካከል አንዱ ነው ማለት እንችላለን። ይህ ዩክሬናዊ ተጫዋች እንግዲህ የግራ መስመር left back ተከላካይ ቢመስልም ግን more modern የሆነ ተጫዋች እንደመሆኑ ወደ midfield ኡን በማገዝ እንዲሁም attacking ድረስ በመሄድ የማጥቃቱን ስራ የሚያሳልጥ እጅግ በጣም አስደናቂ የሆነ versatile ተጫዋች መሆኑን ባለፉት ሶስት ጨዋታዎች ላይ ተመልክተናል ማለት እንችላለን። እንዲሁም ደግሞ ጋብርኤል ሄሱስንም ጭምር ብንመለከት አዲስ ፈራሚ ቢሆንም ባለፉት ሶስት ጨዋታዎች ላይ ግን ግቦችንም ጭምር በማስቆጠር ገና ካሁኑ adapt ማድረግ ችሏል ማለት ይቻላል። አርሰናል በሁሉም department ኦች ላይ balanced የሆነ ቡድን ነው የሰራው። ትልቁ ጥንካሬውም ይህ ይመስላል። ለምሳሌ ተከላካይ ስፍራ ላይ ስንመለከት የሳሊባና የጋብርኤል ጥምረት እጅግ በጣም ጠንካራው ጥምረት ነው ማለት እንችላለን። በሚገርም ሁኔታ አርሰናል ባለፉት ሶስት ጨዋታዎች አምስት ጊዜ ብቻ ነው ሙከራ የተደረገበት፣ on target ሙከራ የተደረገበት። ይህም ደግሞ ምን ያህል የመከላከል ስፍራው ጠንካራ እንደነበረ አንድ ማሳያ ነው ማለት እንችላለን። Midfield ላይም ስንመጣ አርሰናል ምናልባትም በአሁኑ ሰዓት በእንግሊዝ ፕሪሚየር ሊግ ጥሩ የሚባል midfielder ካላቸው በጣት የሚቆጠሩ ክለቦች አንዱ ነው ማለት ይቻላል። የፓርቴ፣ የኦዴጋርድ እንዲሁም የዣካ ጥምረት እጅግ በጣም አስደናቂ ነው። ምናልባት እንዲሁም ዣካ ትንሽ ከሁለቱ ተጫዋቾች አንጻር ወረድ ያለ ይመስላል እንጂ specially የፓርቴና የኦዴጋርድ ሚና እጅግ በጣም ከፍተኛ ነው ማለት እንችላለን። ዣካም ቢሆን ጥሩ ነው perform እያደረገ ያለው፣ እንዲያውም በማይታወቅበት ሚና ማለት ነው። ዣካን እንግዲህ ከዚህ በፊት በ box to box midfielder ነት አይተነውም አናውቅም። ሆኖም ግን አርቴታ አዲስ ሚና ሰጥቶት ዣካ more ወደፊት እየሄደ እንዲያጠቃ፣ ነጻነት እንዲኖረው፣ ግቦችንም ጭምር እንዲያስቆጠር፣ ሙከራዎችን እንዲያደርግ ነው አዲስ ሚና የሰጠው። ከዚህ በፊት ዣካ ይጫወትበት የነበረው ቦታ ላይ ደግሞ አስደናቂው ጋናዊ አማካኝ ቶማስ ፓርቴ ነው እየተጫወተ የሚገኘው። ይህ ተጫዋች በአትሌቲኮ ማድሪድ ቤት ሁላችንም እንደምናውቀው በዲዬጎ ሲሞኒ ቡድን ውስጥ ቁልፍ ሚና የነበረው ተጫዋች ነበር። አሁን ደግሞ አርሰናል ላይ ጥሩ perform እያደረገ ነው የሚገኘው። ቅድም ለጠቀስነው ለአርሰናል የተከላካይ ስፍራ ጥንካሬም ፓርቴ አንዱ ትልቅ ሚና የሚጫወት ተጫዋች ነው፣ ለተከላካዮቹ ሽፋን በመስጠት ማለት ነው። ሌላኛው ማርቲን ኦዴጋርድም እጅግ በጣም ምን ያህል potential ያለው ተጫዋች እንደሆነ ያሳየን ተጫዋች ነው። ባለፉት ጊዜያት ኦዴጋርድ እንደምናውቀው ወደ ሪያል ማድሪድ ሲጓዝ ገና በ16 ዓመቱ ትልቅ ተስፋ የተጣለበት ተጫዋች ነበር። ብዙ ሲወራለት የነበረም ተጫዋች ነበር። ሆኖም ግን ያን ያህል ስኬታማ መሆን አልቻለም ነበር። ሆኖም ግን አሁን ወደ አርሰናል ከመጣ በኋላ ማርቲን ኦዴጋርድ እጅግ በጣም አስደናቂ ጊዜያትን ነው እያሳለፈ የሚገኘው። የአርሰናል የማጥቃት መስመርም ስል ነው ማለት ይቻላል። አርሰናል እጅግ በጣም ጥሩ የሚባል የማጥቃት ስፍራ ካላቸው ተጫዋቾች ክለቦች መካከል አንዱ ነው ብንል ማጋነን አይሆንም ማለት ነው። በተለይ ደግሞ የጋብርኤል ሄሱስ፣ የሳካና የማርቲኔሊ ሚና እጅግ በጣም ከፍተኛ ነው ማለት እንችላለን። አሁን ደግሞ ጭራሽ ስሚዝ ሮም ከጉዳቱ ተመልሶ perform ማድረግ ጀምሯል። So የአርሰናል የማጥቃት ስፍራ እጅግ በጣም አስደናቂ ነው ማለት እንችላለን። ቅዳሜ ምሽት 1 ሰዓት ተኩል ላይ ደግሞ ፉልሃምን በማስተናገድ የአራተኛ ሳምንት ጨዋታውን የሚያደርግ ይሆናል አርሰናል። አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ቅዳሜ ቀጥለው ይውላሉ። የተለያዩ ጨዋታዎችን በእንግሊዝ ፕሪሚየር ሊግ የሚደረጉ ይሆናል። 8 ሰዓት ተኩል ላይ ሳውዝሃምፕተን ከማንቸስተር ዩናይትድ በሚያደርጉት ጨዋታ ነው መርሃ ግብሩ የሚጀመረው። እስቲ ስለዚህ ጨዋታ አንዳንድ መረጃዎችን እናደርሳችሁ ውድ ተከታታዮቻችን። የእንግሊዝ ፕሪሚየር ሊግ እንግዲህ ባለፉት 3 ሳምንታት እንደተመለከትነው በከፍተኛ ትንቅንቅ ውስጥ እየቀጠለ ነው ማለት እንችላለን። ያልተጠበቁ ውጤቶችንም እየተመለከትን ነው። እንግዲህ ባለፈው ሳምንት ለምሳሌ ሊድስ ዩናይትድ ቼልሲን በሚገርም ውጤት ያሸነፈበትን ጨዋታ እናስታውሳለን። ማንቸስተር ሲቲም ደግሞ ከኒውካስትል ዩናይትድ ጋር አቻ መውጣቱን ተመልክተናል ባለፈው ሳምንት ማለት ነው። የተለያዩ አስገራሚ ውጤቶችንም እየተመለከትን ነው። የነ ሊቨርፑል እጅግ በጣም ቀዝቀዝ ያለ አጀማመር አለ። የማንቸስተር ዩናይትድም ምንም እንኳን ሊቨርፑልን ያሸነፈ ቢሆንም specially በመጀመሪያዎቹ ሁለት ጨዋታዎች ላይ የነበረው ደካማ performance ም የሚታወስ ነው። በቅዳሜ በዚህ ሳምንት ማለት ነው፣ ቅዳሜ በሚደረግ አራተኛ ሳምንት ጨዋታ ሳውዝሃምፕተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ እንግዲህ የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ነው የሚሆነው። ማንቸስተር ዩናይትድ እንግዲህ በእንግሊዝ ፕሪሚየር ሊግ አንጋፋ የሆነ ክለብ እንደሆነ እናውቃለን። ከሊቨርፑል ጋር በጋራ ያሳኩት የእንግሊዝ ፕሪሚየር ሊግ ብዛትም ከ40 በላይ ነው። ሁለቱ ክለቦች ማንቸስተር ዩናይትድ እና ሊቨርፑል more dominant የሆኑ ክለቦች ናቸው ታሪካቸውን ስንመለከት። ሆኖም ዩናይትድ ከሰር አሌክስ ፈርጉሰን ስኬታማ ጊዜያት በኋላ እጅግ በጣም ዝግ ያለ performance እያሳየ ያለ ክለብ ነው ማለት እንችላለን። ፈርጊ 2012-13 season ላይ ነበር ለመጨረሻ ጊዜ የእንግሊዝ ፕሪሚየር ሊግን አሳክተው ከዩናይትድ በክብር የተለያዩት ሁላችንም እንደምናስታውሰው። ከዛ በኋላ ማንቸስተር ዩናይትድ የተለያዩ high profile የሆኑ አሰልጣኞችን ማምጣት ችሏል። ለምሳሌ እንደነ ቫንሃል፣ ዦዜ ሞሪኖ ያሉ አሰልጣኞችን ማምጣት ችሏል። ሆኖም ግን still የእንግሊዝ ፕሪሚየር ሊግን ማሳካት አልቻለም። ዦዜ እርግጥ አንድ ጊዜ የዩሮፓ ሊግን ማሳካት ችሏል። ከዛም እንግዲህ ማንቸስተር ዩናይትድ እነ ራልፍ ራንግኒክን፣ ኦሌ ጉናር ሶልሻን ካሳለፈ በኋላ አሁን በአዲስ አሰልጣኝ ስር እንደሆነ እናውቃለን። በኤሪክ ቴንሃግ ስር ማለት ነው። እኚህ አሰልጣኝ በአውሮፓ እግር ኳስ ላይ ባለፉት ዓመታት ከታዩ አሰልጣኞች መካከል more philosophy ያላቸው ተብለው የሚታሰቡ ወጣት አሰልጣኝ እንደሆኑ የሚታወቁ ናቸው። በአያክስ አምስተርዳም ቤትም ስኬታማ የሚባል ጊዜያትን ያሳለፉ ናቸው። ወደ ማንቸስተር ዩናይትድ ከመጡ በኋላ ኤሪክ ቴንሃግ በ pre-season ጨዋታዎች ላይ ተስፋ ሰጪ የሚባል እንቅስቃሴን ማሳየታቸውን ሁላችንም የምናስታውሰው ነው። በአትሌቲኮ ማድሪድ ከመሸነፋቸው ውጪ እንዲሁም ከአስቶን ቪላ ጋርና እንዲሁም ከራዮ ቫይካኖ ጋር አቻ ከመውጣታቸው ውጪ ሌሎቹን የቅድመ ውድድር ዝግጅት ጨዋታዎች ቴንሃግ በማሸነፍ ነበር የአመቱን የጀመሩት። ሆኖም ግን ወደ እንግሊዝ ፕሪሚየር ሊግ ወደ ዋናው ፈተና ሲገባ ግን ማንቸስተር ዩናይትድ እጅግ በጣም ደካማ የሚባል አጀማመር ነው በዘንድሮ ዓመት የጀመረው ማለት እንችላለን። Especially ደግሞ የመጀመሪያዎቹ በሽንፈት የጀመረባቸው ሁለት ጨዋታዎች መሸነፉ ብቻ ሳይሆን ማንቸስተር ዩናይትድ የተሸነፈበት መንገድም በርካታ ደጋፊዎቹንም ጭምር ቅር ያሰኘ እንደነበር እናስታውሳለን። በሶስቱም ጨዋታዎች ላይ ኤሪክ ቴንሃግ የተለያዩ experiment ኦችን ነው ሲሞክሩ የተመለከትነው። ውድ ተከታታዮቻችን፣ በመጀመሪያው ጨዋታ ለምሳሌ ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ ማለትም ኦልድ ትራፎርድ ላይ ዩናይትድ 2-1 በተሸነፈበት ጨዋታ ዩናይትድ especially የመጀመሪያው አጋማሽ ላይ በግራም ፖተሩ ብራይተን ሙሉ ለሙሉ ተበልጦ ሁለት ግብም ተቆጥሮበት እንደነበር እናስታውሳለን። በዛ ጨዋታ ላይ ለየት ያለ ሚናን ነበር የተመለከትነው ሁላችሁም እንደምታስታውሱ especially first half ላይ ለምሳሌ ክሪስቲያን ኤሪክሰን ሀሰተኛ 9 ቁጥር በማድረግ ነበር የጀመሩት አሰልጣኙ እንደምታስታውሱት። የተከላካይ አማካኝ ስፍራ ላይ ደግሞ ፍሬድን እና ማክቶሚናይን በማጣመር ማክቶሚናይን box to box midfielder እንዲሆን በማድረግ ነበር የጀመሩት። ይህ ደግሞ ማንቸስተር ዩናይትድን ከፍተኛ ከፍተኛ የሆነ ዋጋ አስከፍሎታል ማለት እንችላለን። Midfield ኡ በጠቅላላ disorganized እንዲሆን ነበር ያደረገው። Second half ላይ እርግጥ አንዳንድ ለውጦችን በማድረጋቸው ትንሽ የተሻለ ነገር ነበር ማለት ይቻላል። ኤሪክሰንን ወደ ኋላ በመመለስ በማክቶሚናይ ቦታ ላይ በማድረግ ማክቶሚናይ ደግሞ ቀይረው ክርስቲያኖ ሮናልዶን በማስገባት 9 ቁጥር ቦታ ላይ more typical የሆነ አጨዋወት ለመጫወት ሞክረዋል። ሆኖም ግን fail አድርጎ ነበር ያ ጨዋታ እንደምታስታውሱት። ሁለተኛው የብሬንትፎርዱ ጨዋታ ለማንቸስተር ዩናይትድ almost humiliation የነበረ ውጤት ነው ማለት እንችላለን። ዩናይትድ ገና በመጀመሪያ 35 ደቂቃዎች ነበረ አራት ግብ የተቆጠረበት። እዛም ጨዋታ ላይ ለየት ያለ አዲስ experiment ነው ይዘው የገቡት። ኤሪክሰንን፣ ፍሬድን እና ብሩኖን ነበር midfielder ላይ ይዘው የገቡት፣ flat የሆነ ሶስት አማካይ ማለት ነው። እንግዲህ ብሩኖን በቀኝ የአማካኝ ስፍራ ላይ ነበር ያሰለፉት። ያ ደግሞ ከፍተኛ የሆነ ዋጋ አስከፍሎታል። እንደምናውቀው ብሩኖ 10 ቁጥር ሆኖ ሲጫወት ነው የምናውቀው፣ ከአጥቂዎች ጀርባ ሆኖ ማለት ነው።
ያም በዛ አሰላለፍ ምክንያት ማንቸስተር ዩናይትድ especially ከብራይተኑም ጨዋታ በባሰ ሁኔታ በብሬንትፎርድ ጨዋታ ዋጋ መክፈሉን ተመልክተናል። ምንም እንኳን second half ላይም የተሻሻለ ቢሆንም፣ ሆኖም ግን ከሊቨርፑል ጋር በነበረው ጨዋታ ከብራይተኑ ጨዋታ ላይ አራት ተጫዋቾችን ቀይረው በመግባት ለየት ያለ አጨዋወት ይዘው ገብተው ጥሩ የሚባል performance አሳይተዋል ማለት እንችላለን። ዋነኛ የቀየሩት ለምሳሌ ሃሪ ማጉየርን ቀይረውታል። ሃሪ ማጉየርን በመቀየር ሊሳንድሮ ማርቲኔዝን ከቫራን በማጣመር ነበር የጀመሩት። ያ ደግሞ ጥሩ የሚባል combination መፍጠሩን ተመልክተናል። ታይለር ማላሺያን በሾው ቦታ ተክተው ተጠቅመው ጥሩ የሚባል performance አሳይቷል ማለት እንችላለን። ማክቶሚናይም በሚታወቅበት typical እዛው ቆሞ እየተጫወተ የተከላካይ ተከላካዮቹን እያገዘ defensive midfielder ሆኖ ተመልክተነዋል። ከዛ በፊት በነበሩት ጨዋታዎች ላይ box to box midfielder ነበር የነበረው። በዚህ ምክንያት ዩናይትድ በአጠቃላይ ስንመለከተው ጥሩ የሚባል performance አሳይቶ ሊቨርፑልን ማሸነፉ ተመልክተናል። 8:30 ላይ ቅዳሜ በሚደረግ ጨዋታ ደግሞ ቀያይ ሰይጣኖቹ ከሳውዝሃምፕተን ጋር አራተኛ ፈታኝ ጨዋታቸውን ከሜዳቸው ውጪ ሴንት ሜሪ ላይ ተጉዘው የሚያደርጉ ይሆናል። በዚህ ጨዋታ ለማንቸስተር ዩናይትድ ጥሩ ዜና የሚሆነው አዲሱ ፈራሚ ካዜሚሮ ያለውን ሁሉንም ነገር ጨርሶ ማለት ነው፣ ከቪዛ ጋር በተያያዘ የነበረውን ነገር ሁሉንም ነገር ጨርሶ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን እንደሚያደርግ ይጠበቃል። በትናንትናው ዕለትም በልምምድ ሜዳ ላይ የመጀመሪያ ልምምዱን ሲያደርግ ተመልክተነዋል። ካዜሚሮ ማለት ነው። ከነ ክርስቲያኖ ሮናልዶ ከነ ቫራን ጋርም በልምምድ ሜዳ ላይ ጥሩ የሚባል ጊዜያትን ሲያሳልፍ ተመልክተናል። በመሳሳቅ በመጫወት ማለት ነው። ያው በሪያል ማድሪድ የሚያውቃቸው ጓደኞቹም ስለነበሩ በነገውም ጨዋታ ደግሞ በቅዳሜው ጨዋታ ማለት ነው እንደሚሰለፍ ይጠበቃል ማለት ነው። የማክቶሚናይን ቦታ በመተካት ከኤሪክሰን ጋር እንደሚጣመር ነው የሚጠበቀው። Midfield እንግዲህ ለማንቸስተር ዩናይትድ ባለፉት ጨዋታዎች ላይ ከፍተኛ የሆነ ብልጫ እንዲወሰድበት ያደረገ ቦታ እንደመሆኑ አሁን ካዜሚሮን አይነት እጅግ በጣም high profile የሆነ በሪያል ማድሪድም ደግሞ ስኬታማ ጊዜያትን ያሳለፈ፣ በሻምፒየንስ ሊግ ወርቃማ የሚባል ጊዜያትን ያሳለፈ ተጫዋች መምጣቱ ለማንቸስተር ዩናይትድ more ሊያጠናክረው እንደሚችል ይጠበቃል። በተለይ ደግሞ ካዜሚሮ እንደምናውቀው ከኋላ ለተከላካዮች የሚገባውን ሽፋን በመስጠት፣ intercept በማድረግ፣ ተከላካዮችን በማገዝ ነው የሚታወቀው። በተለይ የመሀል ተከላካዮችን። So ምናልባት ሊሳንድሮ ማርቲኔዝን ከቫራን ጋር አጣምረው የሚጠቀሙ ከሆነ ኤሪክ ቴንሃግ እጅግ በጣም solid የሆነ የመከላከል organization የሚኖረውን ማንቸስተር ዩናይትድ ልናይ እንደምንችል ይጠበቃል። ለማንኛውም ግን በአራተኛ ሳምንት ከሳውዝሃምፕተን ጋር በሚያደርገው ጨዋታ ማንቸስተር ዩናይትድ ይፈተናል ተብሎ ነው የሚጠበቀው። ካዜሚሮ ግን የመጀመሪያ ጨዋታውን የሚያደርግ ይሆናል። የክርስቲያኖ ሮናልዶ በቋሚነት የመሰለፍ ነገር ግን እስካሁን የታወቀ ነገር የለም። ምናልባትም ማርሲያል ከጉዳት መመለሱን ተከትሎ ማርሲያል በ9 ቁጥር ሚና ላይ እንደሚሰለፍ ይጠበቃል። ከዛ wing ላይ ደግሞ ሳንቾን እንዲሁም ደግሞ ራሽፎርድን ልንመለከት እንችላለን። እነዚህ ተጫዋቾች በ pre-season ም እነዚህን ሶስት ተጫዋቾች ነበር ሲጠቀሙ የነበሩት ሁላችንም እንደምናስታውሰው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ ስፖርታዊ መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቻቻው።